ጤና ይስጥልን የኢትዮ ፈረስት ኒውስ ቤተሰቦች፣ በዛሬው ዜናችን የአቶ ታዬ ደንደአም የግድያ ሙከራ፣ በኮሎኔል ገመቹ አያና ቤት የተለያዩ መረጃዎች ተገኙ። በቁጥጥር ስር የዋሉ ሰዎች ቁጥር ከ4700 በለጠ። ኢንተርኔት የተዘጋው ለሀገራዊ ደህንነት ነው ተባለ። የአባይ ግድብ ውሃ መያዝ መጀመሩ ተነገረ። አለመረጋጋቱ የተፈጠረው ቀድሞ በተዘጋጁ ኃይሎች ነው አለ አቃቤ ሕግ። በለንደን የአፄ ኃይለሥላሴ ሐውልት መልሶ ሊቆም እንደሆን ተሰማ። ወደ ዝርዝሩ እናልፋለን። አብረን እንቆይ። የኢትዮ ፈረስ ቤተሰብ ይሁኑ።
አቶ ታዬ ደንደአ ከትናንት ወዲያ ማክሰኞ በጥፋት ኃይሎች ኦነግ ሸኔና ህወሓት አወናባሪነት ሊገደሉ ታቅዶ እንደነበርና ሴራው በደህንነት ኃይሎች ቀድሞ ታውቆ ስለነበር ግድያው ሙሉ በሙሉ መክሸፉ ታወቀ። ግድያው ጋር ግንኙነት የነበራቸው በቁጥር ያልተገለጹ ሰዎችም በቁጥጥር ስር እንደዋሉ ፖሊስ አስታወቀ። እዚህ በተጨማሪም ግድያ ሊፈጽሙ ከነበሩትና ከተያዙ ሰዎች ውስጥም በውጭ ሀገር ስልክ ቁጥር የዋትሳፕ እና ቴሌግራም የጽሁፍ ልውውጦች እንደተገኙም የደረሰን መረጃ ያመላክታል። ኮሎኔል ገመቹ አያና ከ3 ቀን በፊት መታሰራቸው ይታወሳል። ከትህነግ ጋር መቀሌ ሲመላለሱ የከረመውና ከዛም ለእስር ተዳርጎ በዶክተር አብይ በምህረት ዳግም ወደ ህዝብ የተቀላቀለው ይህ ሰው በቤቱ ውስጥ ከተደረገ ብርበራ የሚከተሉት መረጃዎችን በኤግዚቢት መገኘታቸውን ፖሊስ ገለጸ። 97 pen drive USB flash ባለ 120 GB፣ የሽፍቶች የፕሮፓጋንዳ ማስፈጸሚያ ሰነዶች፣ የከፍተኛ አመራሮች ዝርዝርና የሸኔ ስውር አባላት ከጸጥታ አካላት ጭምር የስውር ጥቃትና የግድያ የምስል ማሰልጠኛዎች how to kill in fields ተገኝቶበታል። በዚህ ጉዳይና ተጨማሪ 37 በውጭ ሀገር በዋትሳፕ እና ቴሌግራም ቁጥሮች እነማን ቤት እንደተገኙ መረጃዎችም እየወጡ ነው በአሁኑ ሰዓት። ስለዚህም በእነዚህና በሌሎች ጉዳዮች ተጠርጥሮም ኮሎኔል ገመቹ አያናም እንደገና ለእስር ተዳርጓል። ሰሞኑን ሁከት ጋር በተያያዘም ከ4700 በላይ ተጠርጣሪዎች በቁጥጥር ስር መዋሉን መንግስት ገለጸ። ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክረታሪ ኃላፊ አቶ ንጉሱ ጥላሁን ትናንት በሰጡት መግለጫ በአርቲስት ሃጫሉ ሁንዴሳ ሞት ተጠረጠሩና የእሱን ሞት ተከትሎ ቀውስ እንዲፈጠር በማድረግ የሰው ሕይወት እንዲጠፋና ንብረት እንዲወድም ያቀዱ፣ ያሰማሩና የተሳተፉ ከ4700 በላይ ሰዎች በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ሰዎች በኦሮሚያ፣ በአዲስ አበባና በዙሪያዋ ባሉ ከተሞች የሚገኙ ሲሆን ኃላፊነታቸውን በመዘንጋት አይተው እንዳላዩ የሆኑና ችላ ያሉ በተለያየ ደረጃ የሚጠረጠሩ ወገኖችም በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን ኃላፊው አመላክተዋል። አቶ ንጉሱ ጥላሁን ትናንት በሰጡት መግለጫ ከአርቲስት ሃጫሉ ሁንዴሳ ግድያ በፊት በነበሩት ጊዜያት የመንግስት ቁልፍ አጀንዳዎች የህዳሴ ግድብ ሙሌት፣ የኮቪድ-19 ወረርሽኝ ስርጭትን መቀነስና የሚያመጣውን የኢኮኖሚ ጫና መቋቋም እንዲሁም የአረንጓዴ አሻራ ለማሳረፍ ጥረት ማድረግ እንደነበር ገልጸዋል። ይህ በሚደረግበት ወቅት የህዝብና ሀገር አንድነትና አንድ ሆኖ መቆም ከመቼውም በላይ በሚያስፈልግበት ጊዜ መንግስት ለህብረተሰብ ባስተላለፈው ጥሪ መሰረት ህብረተሰቡ እየተረባረበ ይገኝ እንደነበርም አመላክተዋል። ይሁን እንጂ ይህን ወቅት ዋነኛ የሀገር አንድነት ማስተሳሰሪያ ገመድ አድርገው የወሰዱና የውጭ ተልዕኮ የወሰዱ ያሏቸው ኃይሎች ሀገርና ህዝብን ለማተራመስ አርቲስት ሃጫሉን መግደላቸውን አቶ ንጉሱ አስታውቀዋል። እንደ አቶ ንጉሱ በተለይም የኦሮሞና የአማራን ህዝብ አነጣጥረው ለማጋጨት ህዝብና ሀገርን አደጋ ላይ ለመጣል አልመው መስራታቸውን ገልጸዋል። በአርቲስት ሃጫሉ ሞት ሀገር የተጎዳችው ጉዳት ሳያንስ በርካቶች ህይወታቸውን እንዲጠፋ፣ ሀብት ንብረታቸው እንዲወድም፣ ሀገራዊ ምስቅልቅል እንዲፈጠርም ተደርጓል ነው ያሉት። በዚህም በርካታ ዜጎች ህይወታቸውን አልፏል፣ በርካታ ንብረት ወድሟል። እንደ ሻሸመኔ ያሉ ከተሞችም እንዳልነበሩ መሆናቸውን ገልጸዋል። በዚሁ ሁከት ቤታቸው የፈረሰባቸውና የተፈናቀሉ ዜጎችም በቤተ ክርስቲያን፣ በመስጊዶች፣ በፖሊስ ጣቢያዎችና በተለያዩ አዳራሾች ተጠልለው እንደሚገኙም አመልክተዋል። የደረሰው ጉዳትና ለቀጣይ መደረግ ስላለባቸው ጉዳዮችም ከጸጥታ መዋቅሩና ከፍትህ አካላት ጋር አንድ ቡድን ተዋቅሮም ጥናት እያደረገ ይገኛል ነው ያሉት። በመሆኑም ህብረተሰቡ በንጹሐን ደም መነገድ ለሚፈልጉ አካላት ጆሮ ባለመስጠት ለህዳሴው ግድብ መጠናቀቅና ለህግ መከበር ህዝቡ ከመንግስት ጎን እንዲቆምም አቶ ንጉሱ ጥላሁን ጥሪ አስተላልፈዋል። በኢትዮጵያ።
ኢንተርኔት የተቋረጠው ለሀገር ደህንነት ሲባል መሆኑን የውጭ ጉዳይ ሚኒስተር ገለጸ። የኢትዮጵያ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ የሀገሪቱን ወቅታዊ ሁኔታ በተመለከተ ዛሬ በሰጡት መግለጫ የአርቲስት ሃጫሉ ሁንዴሳን መገደል ተከትሎ በተከሰተው ሁከት ሳቢያ ኢንተርኔት የተቋረጠው ሕዝብን ከሕዝብ ጋር የማጋጨትና ሀገርን የማፍረስ ስራዎች ሲሰሩ በግልጽ ይታዩ ስለነበር ነው ብለዋል። ቃል አቀባዩ አያይዘውም የትኛውም ሀገር ቢሆን ለሀገር ደህንነት ሲል ኢንተርኔት መዝጋት አይደለም ሌላም እርምጃ ሊወስድ እንደሚችልም አመላክተዋል። ስለዚህ ኢንተርኔት በሀገሪቱ የተቋረጠው ሀገርን ለማረጋጋት ሲባል የተወሰደ እርምጃ እንጂ ጉዳዩ መረጃን ከማፈን፣ መገናኛ ብዙኃንን ከማፈንና ሀሳብ እንዳይንሸራሸር ከማድረግ ጋር በምንም መልኩ አይገናኝም ነው ያሉት። የሀገሪቱን የኢንተርኔት መቋረጥ ተከትሎ በአዲስ አበባ የሚገኙ ዲፕሎማሲያውያን ማህበረሰብ መነጋገራቸውን ገልጸው በውይይቱ አምባሳደሮቹ ችግሩን እንደተገነዘቡ ምላሽ ሰጥተዋል ብለዋል። በአሁኑ ወቅት ኤምባሲዎቹ በተወሰነ መልኩ ኢንተርኔት እንዲያገኙ መደረጉንና በሂደትም ሙሉ ለሙሉ ኢንተርኔት እንደሚለቀቅ አመላክተዋል። አምባሳደር ዲና ሙፍቲ ኢንተርኔት የሚለቀቅበት ትክክለኛ ቀን ግን አልታወቀም ነው ያሉት። ታላቁም የኢትዮጵያ ህዳሴ ግድብ ውሃ መያዝ መጀመሩን የሚያሳዩ የሳተላይት ምስሎች እየወጡ ነው። ስለ ሳተላይት ምስሎቹ ይዘት የተጠየቁት የኢትዮጵያ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ የቀረበላቸውን ጭብጥ አላስተባበሉም። እንዲያውም እንደዚያ መውሰድ ይቻላል ብለዋል። በምስሎቹ ላይ ትንታኔ መስጠት ግን አስፈላጊ ነው ብዬ አላስብም ነው ያሉት። በአፍሪካ ህብረት አስተባባሪነትና ታዛቢነት ቀሪ በተባሉ የቴክኒክና የህግ ጉዳዮች ላይ እየተካሄደ ያለው የኢትዮጵያ፣ ሱዳንና የግብጽ ድርድር በመልካም ሁኔታ እየተካሄደ እንደሆነም አምባሳደር ዲና ሙፍቲ ተናግረዋል። በሀገሮቹ መካከል መግባባትን ለመፍጠርና የአፍሪካ ሀብት ጉዳይ በአፍሪካውያን እንዲያልቅ የተባበሩት መንግስታት ድርጅት ወደ አፍሪካ ህብረት መምራቱን ኢትዮጵያ እንደምትደግፈው አምባሳደር ዲናም ጠቁመዋል። መተማመንን ለመፍጠርና በግርጌ ሀገሮች ላይ ጉዳት ሳያደርስ ውሃው ለጋራ ልማት ሊውል የሚችልበትን መግባባት ለመድረስ ይቻላል የሚል ተስፋ እንዳላቸውም ተናግረዋል። ሶስቱ ሀገሮች ስምምነት ላይ ለመድረስ አስበው የጀመሩት ንግግር በታለመለት ጊዜ ያበቃል ብለው እንደሚያስቡም የውጭ ጉዳይ ሚኒስተሩ ቃል አቀባይ ዛሬ ቪኦኤ በቃል ገልጸዋል። አለመረጋጋቱ የተፈጠረው ቀድሞ በተዘጋጁ ኃይሎች ነው አሉ አቃቤ ሕግ አዳነች አቤቤ። አርቲስት ሃጫሉ ሁንዴሳ ግድያ በኋላ የተከሰተው አለመረጋጋት ተከትሎ ከተገደሉት ሰዎች መካከል አብዛኞቹ ሕይወታቸውን እንዲያጡ የተደረጉት ረብሻ ለመፍጠር ቀደም ብለው ሲዘጋጁ በነበሩ ኃይሎች መሆኑን ፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ለቢቢሲ ተናገሩ። ጠቅላይ አቃቤ ሕጓ እንደተናገሩት ባለፈው ሳምንት ተከስቶ ከነበረው አለመረጋጋት ጋር ተያይዞ ለበርካቶች ሞትና ለከፍተኛ ንብረት ውድመት ጋር ተያይዞ በቁጥጥር ስር የዋሉ ሰዎች ቁጥርም ከ2700 በላይ መድረሱን ተናግረዋል። ወይዘሮ አዳነች እንዳሉት ተቋማቸው እስካሁን ባለው መረጃ በንጹሐን ዜጎች ላይ ከፍተኛ ጉዳት ያደረሰው ረብሻ የመፈጸሙ ቀድሞ ዝግጅት አድርገው ሲጠባበቁ በነበሩ ኃይሎች በድንገት የተፈጸመ ወንጀል አለመሆኑን ነው የተናገሩት። ከግድያው በፊት ዝግጅት ስለመደረጉ አቃቢ ሕጓ እንደ ማስረጃ የጠቀሱት የአርቲስቱ መገደል ዜና እንደተሰማ የጦር መሳሪያና የግንኙነት ሬዲዮ ታጥቀው ሚዲያ አዘጋጅተው ሲንቀሳቀሱ ተይዘዋልም ብለዋል። ከዚህ ጋር ተያይዞ በግድያው ማግስት በተከሰተው ውጥረት ምክንያትም በፖሊስ ቁጥጥር ስር ከዋሉት ከአቶ ጀዋርና ከአቶ በቀለ ጋር የጦር መሳሪያና ከመንግስት አካላት ውጭ መያዝ የማይፈቀድ የሬዲዮ መገናኛ ከመያዝ በተጨማሪ ሚዲያውን በፍጥነት የተለያዩ ነገር ሲያውጅ እንደነበርም ገልጸዋል። ባልደራስን በተመለከተ ደግሞ ቄሮን የሚሳደቡ፣ ኦሮሞ አያስተዳድረንም የሚሉና የሚረብሹ ወጣቶች በከተማዋን አሰማርቷል በማለት ለዚህም ሰው ተመልምሏል፣ ሞተርና ታክሲ ተመድቦ ገንዘብ ተከፍሎ ስለትና ብረት ይዘው እንዲወጡ ተደርጓልም ብለዋል። እነዚህ አካላት ይህን ቀድሞ ባያዘጋጁ ኑሮ እንዲህ አይነት ነገር በዚህ ደቂቃ በዚህ ሰዓት አይፈጸምም ነበር ብለዋል አቃቤ ሕጓ። አቃቤ ሕግ አዳነች ከዚህ ባሻገር በኦሮሚያ ውስጥ በጣም በሚያሳፍርና በአሰቃቂ ሁኔታ ከሃጫሉ ግድያ ጋር ግንኙነት የሌላቸው፣ በየትኛውም ወገን የፖለቲካ ተሳትፎ የሌላቸው ሰዎች በቤታቸው ውስጥ እንዲገደሉ ተደርጓል ሲሉም በተለያዩ አካባቢዎች የተፈጸሙትን ድርጊቶችም አውግዘዋል።
ባሳለፍነው ሳምንት በለንደን ዊምብልደን የሚገኝ ፓርክ ውስጥ በተቃዋሚዎች እንዲፈርስ የተደረገው የአፄ ኃይለሥላሴ ሐውልት ዳግም እንዲቆም እንደሚደረግ በእንግሊዝ የኢትዮጵያ ኤምባሲ አስታወቀ። ከኤምባሲው የተገኘው መረጃ እንደሚያመለክተው በሚስዮን ኃላፊ አምባሳደር አባቢ ደምሴ የተመራ ቡድን ሐውልቱ የፈረሰበትን ማህበረሰብና አካባቢው ምክር ቤት ጋር አብሮ ይሰራል ሲሉም ገልጸዋል። ባሳለፍነው ሳምንት የአርቲስት ሀጫሉ መገደል ተከትሎ ስሜታቸውን መቆጣጠር የተሳናቸው ወጣቶች በእንግሊዝ ወጥተው ሐውልቱን ማፍረሳቸው የታወቀ ሲሆን የተወሰኑትም የእንግሊዝ ፖሊስ በቁጥጥር ስር መዋሉ ይታወቃል።